ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ የተልባ ወጥ ሰርቼ ላሳያችሁ መጥቻለሁ። ተልባን በተለያየ መንገድ እየሰራሁ አሳይቻችኋለሁ። ካዘገጃጀቱ ጀምሮ ቪዲዮ አለኝ። ከአጥሚት ጋር፣ ከገንፎ ጋር፣ እሪጢጦ፣ ጭፍቆ፣ ከጎመን ጋር ሰርቼ አሳይቻችኋለሁ። ዛሬ ደግሞ ብቻውን ወጥ ሰርቼ ላሳያችሁ ነው። ወደ ስራው እንሄዳለን። እዚህ ላይ ድስት አቅርቤያለሁ። ተልባ አዘጋጅቻለሁ። ይሄ ተልባ የባለፈው ሳይሆን ሌላ አዘጋጅቼ ነው። እኔ ተልባ በጣም ስለምጠቀም ያኛው አልቆ ሌላ ነው ያዘጋጀሁት። እዚህ ላይ ስታዩት ጠቁሮ ነው የሚታያችሁ። ኑግ ይመስላል ያላችሁኝ ያላችሁ comment ላይ፣ ኑግ አይደለም ተልባ ነው፣ ተልባ ነው። ምክንያቱም እዚህ ላይ ቪዲዮ ላይ ትንሽ ጠቆር ብሎ ይታያል። ምቆላው ግን አጥቆሬ አይደለም። የተቆላውንም ስናየው ጠቆር ያለ ይመስላል። ይኸው እንደምታዩት አሁን ይሄ የተቆላው ተልባ ነው። ይሄ ቆንጆ አቆላል ነው የተቆላው ተልባ። ደግሞ ሁለት አይነት ተልባ፣ ነጭና ጥቁር ተልባ ያልኳችሁ ምንድነው አቆላሉ ነው እንጂ ተልባ ተልባ ነው፣ አንድ አይነት ተልባ ነው ያለው። ነገር ግን ስናዘጋጅ ገባ ብሎ የሚቆላው እናቶቻችን ለምጣድ ለእንጀራ ማሰሻ የሚሆነው ነው። ይሄኛው ደግሞ ለተለያዩ ለምግብነት የምንጠቀመው ደግሞ ብዙ ገባ ሳይል ነው የሚቆላው። አሁን ወደ ስራው እንሄዳለን። ድስቴን እሳቴን ለኩሼ ድስቴ እየሞቀ ነው። ከጋለው ድስት ላይ ዘይት አደርግበትና ያው ተልባ በተፈጥሮ ቅባትነት ስላለው ብዙ ዘይት ብዙ ቅባት አይፈልግም። ይኸው እንደምታዩት ትንሽ ዘይት ነው ያደረኩት። ራሱ የቅባት እህሎች አይደል የሚመደበው። እዚህ ላይ ሽንኩርት አድርጌያለሁ። ቀይ ሽንኩርት የሚያስፈልገኝን ያክል ቀይ ሽንኩርት አድርጌያለሁ። የተልባ ወጥ ቆንጆ ነው፣ ይጥማል፣ ለጤናም ጥሩ ነው። ጤናማ ምግብ ነው። ተልባ ጤናማ ነው። ብዙ ነገሮች ጥቅሙ ሰፊ ነው። ሽንኩርቱን በዚህ መልኩ አቁላልቸዋለሁ። ነጭ ሽንኩርት አደርግበታለሁ። ቀይ ሽንኩርቱ በደንብ ከበሰለልኝ በኋላ ነጭ ሽንኩርት ነው እያደረኩበት ያለሁት። ያው መጠኑን እንደ ተልባችን እንደምንሰራው ተልባ መጠን እንደ ፍላጎታችን ነው። ማብዛትም ማሳነስም እንችላለን። በዚህ መልኩ ይህንን እንደዚህ ካቁላለሁ በኋላ የምጨማምራቸውን ነገሮች እየጨማመርኩ አብረን እንቆያለን። በርበሬ ነው ያደረኩት። በርበሬም ያው የሚያስፈልገኝን ያክል አድርጌበታለሁ። ከዚህ በኋላ በርበሬው በደንብ እስከሚቁላላልን እናቆየዋለን። ትንሽ የፈላ ውሃ በጎን እናሞቅና ምንም አይነት ድርቅ ስላለ በርበሬው እንዳይቃጠልብኝ ትንሽ ውሃ አድርጌበታለሁ። በዚህ መልኩ እናበስለዋለን። ይሄኛውን በርበሬውን ቁሌቱን ማለት ነው። ቁሌቱ በደንብ ከበሰለልን በኋላ ከተቁላላልን በኋላ ይበቃዋል ብለን ስናስብ እንደምታዩት ቅባት የለውም ምንም ዘይቱ ትንሽ ዘይት ነው ያደረኩት። እንደምታዩት ነው። ብዙ ዘይት የለውም። ምክንያቱም ከተልባው እንደነገርኳችሁ ከተልባው ቅባት ጋር ቅባት እንዳይበዛብን። ይኸው በዚህ መልኩ እንግዲህ እኔ አቁላልቸዋለሁ። ይበቃዋል። ከዚህ በኋላ ውሃ ትንሽ አደርግበትና እስከሚንተከተክ አቆየዋለሁ ማለት ነው። ይሄኛው ሲፈላልኝ ተልባውን ነው ቀጥታ የማደርገው። ተልባውን እንዴት እንደማደርገው አሳያችኋለሁ። በዚህ መልኩ እንደዚህ በእጃችን ፍርፍር እያደረግን፣ ያው እንደዚህ አንድ ላይም ካላደረጋችሁት ፍርፍር እንዳለ እንደፈጫችሁት ከሆነም ችግር የለውም። ነስነስ ማድረግ ነው። እሳቱን ቀንሸው ነው እሳቱን የቀነስኩት፣ እንትኑ ቁሌቱ እንዳያቃጥለኝ እጄን ሲፈላ እንዳያቃጥለኝ ብዬ ነው። ከዚህ በኋላ ይሄን ካደረግኩ በኋላ እሳቱን ጨመር አደርግበታለሁ። ነገር ግን ብዙ እሳት ማብዛት የለብንም፣ ምክንያቱም ሊይዝብን ይችላል። ቶሎ አናማስለውም። አሳያችኋለሁ ሂደቱን። እንደዚህ ከነሰነስን በኋላ ውሃ ያነሰው ከመሰለን ትንሽ ውሃ እናደርግበትና አናማስለውም፣ ክድ እናድርገን እስከሚንተከተክ እናቆየዋለን። በዚህ መልኩ የሚያስፈልገኝን ያክል ተልባ ያው ብዛቱን እንደ መጠናችሁ እንደ ፍላጎት ነው። በዚህ መጠን አድርጌበታለሁ። ከዚህ ላይ ውሃ ያነሰው ስለመሰለኝ ትንሽ ውሃ አደርግበታለሁ። ከፈላው ውሃ በጎን ውሃ እያፈላሁ ነው። ልክ እንደምታዩት በዚህ መልኩ አደርግበትና እንከድነውና እናቆየዋለን። እዛው ይንተከተካል ማለት ነው። አያቴ ስትሰራ ያየሁትን ነው እንግዲህ የአያቴ አሰራር ነው ይሄ። እኔ ብዙ ጊዜ እንደምላችሁ አያቴ ናት ያሳዳ አያት ጋር ነው እና ያደግኩት። የአያቴን አሰራር ነው የማሳያችሁ። ይኸው ነካ ስናደርገው መያዝና ለመያዙ ድስቱ የሚይዝ ድስት አይደለም በነገራችን ላይ። ነገር ግን የሚይዝም ቢሆን እሳቱን ቀነስ አድርገን እንደዚህ ገባ ገባ እናደርገውና በራሱ እስከሚንተከተክ እናቆየዋለን። ይሄም ለምንድን ነው? እዛው ይፈታና አይጓጉልም፣ አይጓጉልም። አሁን ስናማስለው ስታዩት ምንም አያስቸግርም።
እዛው እንትን ብሏልኝ በሙቀቱ እየፈላ ይሄው እንደምታዩት ነው። እዛው ተፍታቶ እዛው ከቁሌቱ ጋራ ከዚህ በኋላ ማማሰል እንችላለን። ይኸው ስናማስል እንደዚህ እየወፈረ ነው የሚሄደው። ያው ተልባ ይወፍራል፣ ግን የሚያስፈልገውን ያክል ያው መቅጠንና መወፈሩን እንደ ፍላጎታችሁ ነው። ቀጠን ማድረግ ትችላላችሁ። ወፈርም እንዳለ በተለይ ከሌላ ወጥ ጋር ሌላ ከጎን የምታደርጉት ለአይነት የምትፈልጉት ከሆነ ወፈር እንዳለ ቁጭ ቢል ቆንጆ ነው። ምግብ ላይ እንጀራ ላይ ስናደርገው በየቦታው እንዳይሄድብን ማለት ነው። ይሄ ምንድነው እንትኑ ማማሰያው ላይ መጀመሪያ ሳማስል እዛው ላይ እንትን ያለውን እንዲበስል እኩል እንዲበስልልኝ ነው እያወረድኩት ያለሁት። በዚህ መልኩ በደንብ እስከሚበስል እናንተከትከዋለን። ይኸው እንደምታዩት ወፍሯልኝ። ውሃ ጨመር ማድረግም እንችላለን። እንዲሁም ይንተክተካል እስከሚበስል ድረስ ብዙ ድርቅ እንዳይልብን ትንሽ ውሃ ጨመር ማድረጉ ይመረጣል። ያው እስከሚበስል ድረስ እንደዚህ ካደረግኩ በኋላ አንተከትከዋለሁ ማለት ነው። ስራዎችን ለምታዩልኝ like፣ comment፣ share እያደረጋችሁ በርቺ እያላችሁ ለምታበረታቱ ተመልካቾች፣ YouTuber ጓደኞቼ፣ የፌስቡክ ጓደኞቼ፣ ወዳጆቼ፣ ዘመዶቼ ከልብ ነው ሁላችሁንም የማመሰግነው። አዲስ የሆናችሁ ዛሬ ገና ወደ ቻናል የመጣችሁ ካላችሁ subscribe እያደረጋችሁ የቻናል የቤተሰብ ሁኑ። የተለያዩ ስራዎች የሰራኋቸው አሉ፣ እነሱን እዩዋቸው። ወደፊትም ደግሞ አብረን እንቆያለን ማለት ነው። የደወል ምልክቷን በመጫን all የሚለውን ምረጡ። እኔ ስራ ስሰራ እኔ አዲስ ቪዲዮ ስለቅ ይመጣላችኋል። ጨው አድርጌበታለሁ። ጨው ትንሽ ነው ያደረኩት፣ ምክንያቱም ተልባውን ስፈጨው ጨው አድርጌበታለሁ። ይሄኛውን ተልባ ስፈጨው ጨው አድርጌበታለሁ። ቅመም የምትፈልጉትን ቅመም መጠቀም ትችላላችሁ። እኔ ግን ተልባውን ስፈጭ እንትን ነበረው በሶ ብላ ወይም ዝቃቅቤ ስለጨመርኩበት ምንም አይነት ቅመም አልጨምርበትም እዚህ ላይ። በዚህ መልኩ ተንተክትኳል። እንግዲህ ከዚህ በኋላ ይበቃዋል። ተንተክትኮ ወጥቷል። ይኸው እንደምታዩት ነው። እንግዲህ እንደዚህ አቅርቤዋለሁ። ወፈር አድርጌ ነው እኔ የፈለግኩት። እንደዚህ ቀጠን እንዲልም ከፈለጋችሁ የውሃ ጨምሮ ማንተክተክ ነው የምትፈልጉት መጠን እስከሚሆን ድረስ ማለት ነው። ይኸው በዚህ መልኩ አቅርቤዋለሁ። በጣም ጤናማ ነው። ቆንጆ ምግብ ነው። የተልባ ወጥ በጣም ቆንጆ ምግብ ነው። ሞክሩት፣ ትወዱታላችሁ። ለልጆች፣ ለአዋቂ፣ ለማንኛውም ሰው ጤናማ ምግብ ነው። ይህን ይመስላል እንግዲህ የዛሬው ስራዬ። እኔ ቀምሸዋለሁ። ከጎኑ ጎመን አድርጌበት ቀምሸዋለሁ። ቆንጆ ነው። እንብላ እንግዲህ አሪቡ ብያለሁ። የዛሬው ስራ ይሄን ይመስላል። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን፣ እኛንም በያለንበት ሰላም ያድርገን። መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ። Like ማድረጉን እንዳትረሱ።